ሰላም። መጀመሪያ ማለት ነው ፍለጠው፣ ቁረጠው፣ ያዘው፣ ልቀቀው ማለት ነው። ስለ እኔ ሃይማኖት አይመለከታችሁም፣ አያገባችሁ። በውስጥ እየገባችሁ አፋችሁን የምትከፍቱ ልጆች ስነ ስርዓታችሁን ያዙ ማለት ነው። ሁለተኛ ደግሞ እንርዳት ሰለምቴ እህቴ ናት ብላችሁ የለጠፋችሁት ልጆች አንሱ። እኔ እርዳታ ማይሻሊ እርዳታ አያስፈልገኝም። የሚረዳ ብዙ ወገኖቻችን አሉ። አታስመስሉ፣ ምድረ አስመሳይ ሁላ ማለት ነው። የሚረዳ ሰው ከፈለጋችሁ በተፈናቃይ በየትም አካባቢ ተፈናቃይ ሞልቷል። እነሱን እርዱ ማለት ነው። እኔ ብረዱ ምንም ጥቅም ስለማታገኙ ከፈጣሪያችሁ ምንም ነገር ስለማታገኙ፣ እነዛን ብትረዱ ግን ከፈጣሪያችሁ ትርፍ ታገኙበታላችሁ። እነዛን እርዱሽ። ሁለተኛ ደግሞ የሸዋ ፋኖ የምትባዩ ልጅ ማለት ነው የለጠፍሽውን ፎቶ ደርሶኛል። እሺ እናቱ፣ ስለ እኔ ህይወት አጠቃላይ አይመለከትሽ። ምንም የሚመለከትሽ ነገር የለም። ህይወቴ የራሴ ነው፣ ማንነቴ የራሴ ነው። እንደ እኔ ደግሞ ጀግና ከሆንሽ ታማኝ ሆኜ ማለት ነው። እኔ በጀግንነቴ ነው ዛሬ ወጥቶ የመሰከረልኝ ያለቀሰልኝ። ገባሽ? ጀግና ስለሆንኩ ነው። ለምን እንደሆነ ታውቂያለሽ? ታሪኩ ብዙ ነው። የመቼ ታሪክም እንደሆነ አታውቂም። ታሪኩን እንግዲህ እዛ ሂዱና comment ላይ አለቅላቂ አይደላችሁ ጨርስልን በሉትና እውነቱን ያውራ ማለት ነው። እዚህ ውስጥ ደግሞ ሰየው በጣም ውሸት ጨምሮ ነው ያወራው። ገባችሁ? እኔ የእውነት ነው የምላችሁ፣ share አድርጉለትና live ላይ ይምጣና ያውራይ ማለት ነው። እውነቱን ከሆነ እዚህ እንደዚህ ቁርአን ይዞ ማለት ነው። እኔም በማምንበት ነገር እዢ እሱም ይዞ ማለት ነው። እውነት እውነት እናወራለን። እኔ ሲጀመር ቤተሰቦቼ ሲያሳድጉኝ የእውነት ውሸት የሚባል ነገር አይታወቅም እኛ ቤት። አንድ ሰው ደግሞ በአይናችሁ ሳታዩ ሰው ስላወራ ብቻ ውሳኔ አትወስኑ የሚባል ነገር አድጌበታለሁ። የቤተሰቦች ኃላፊ ነው። ያንን ነገር ደግሞ ተግባር አድርገዋለሁ። አይኔ እስካላየ ድረስ አላምንም ብያለሁ። ስለዚህ በአይኔ ሳይ ያደረግኩትን እርምጃ አብሮኝ ያለ ሰውና ቤተሰቦቹ ያውቃሉ። ዛሬ ሰኢድ YouTuber መለቃቀሚያ፣ YouTuber መለመኛ፣ መሸቀጫ መስሎት ስለለጠፈ እውነት እንዳይመስላችሁ ብዙ ታሪክ አለ ማለት ነው። እኔ የሰኢድን ላውራ ብል ማለት ነው በጣም በጣም ብዙ ነው። ሰኢድ እኔ በዛ ሰዓት ማለት ነው እንደ እህት ሁኜ ማለት ነው እንደ እህት ሁኜ ይካ ስተዋርድ ነግሬያለሁ። ሰኢድ እችን ልጅ የምትወዳት የምታፈቅራት ከሆነ ይካ ሰራት ነው ያልኩ እንጂ ሌላ ነገር በፍጹም አልተናገርኩም። ዛሬ ቁርአን መታ አውራ ብትባል ራሱ ደፍራ ታወራዋለክ። ለምን ምን እንዳልኩ ስለምታውቀው ማለት ነው። ግን አየክ አባት ተብሎ የማይጠራ ልጅ ደቀልክ ማለት ነው። ነግሬህ ነበር በሰዓቱ። ለምን እንደነገርኩህ ታውቃለህ? የእሷ አክስት አውርታኝ ነበር። ምንጥዋ ናት፣ በጣም የዋህ በጣም ሚስኪን ማለት ነው። ነይ እኔ ጋ ኑሪ፣ ስላንቺ ምንነት ሰምቻለሁ፣ ስላንቺ ምንነት ተነግሮኛል ብላ አልቅሳ የለመነችኝ አክስቷ ነበረች። እና ልጅቷን ደግሞ አውርተናል። ብቻዬን አይደለም ያወራ ነው፣ ከእህት ጋ ነው፣ በ group ነው ያወራ ነው፣ በ group ነው ያወራ ነው። ምንድን ነው ችግርሽ ብላ እንደውም እህት ናት ያፋጠጠቻት። እኔ ብዙም አላፋጠጥኳትም። ምክንያቱም እኔ የምፈልገው እውነቱን በአይኔ ማየት ነው። አይቻለሁ፣ በቃ አለቀ። እዛ ላይ ጨርሻለሁ ሁሉን ነገር ማለት ነው። ስለዚህ ለምንድን ነው ስትባል 5000 ሪያል ሚስት የለኝም ብሎ ወስዶብኛል ነው ያለችው። አንተ ሌባ ለምን ታስመስላለህ? እውነቱን ላውጣው ካልኩ ማለት ነው በጣም ብዙ ታሪክ ይወጣል። ስለዚህ የ YouTuber ልመና ይቅርብክ፣ አርፈህ ተቀመጥ ማለት ነው። አርፈህ ተቀመጥ። አርፎ መቀመጥ ስለሚያዋጣ የዛሬ ስንት ዓመት ታሪክ አንጥተህ አለፍልፍ ማለት ነው። እንደዛ ከሆነ እህቴን ያልኳትኝ ዛሬም ዘኪያስ የምትባል ልጅ ናት። ሳውዲ አረቢያ ነበር የምኖረው። ከሳውዲ አረቢያ ተይዛ ደቅላ ከሱ ደቅላ አብረው ተያዙ ማለት ነው። አብረው ተይዘው እሷ ልጇን ወልዳ ወደ ዱባይ ገብታለች። እሱ ሳውዲ አረቢያ ተመልሶ መጣ ማለት ነው። ተመልሶ ሲመጣ እንደውም ደውላ ምንድን ነው ያለችኝ? መጣልሽ ተቀበዩ ነው ያለችኝ። አዎ እቀበለዋለሁ አልኳት። ተቀብዬ እቀበልሃለሁ ብዬ ግን ባህር ላይ ነው የተውኩ። አየህ ጀግና ሴት ማለት እንዲህ ነው ማለት ነው። አንድ ሴት የሰበርከውን ልብ መልሳ ትጠግናለች ማለት مستحيل የማይመስል ነገር ነው። ብዙ ታሪክ አለ እናውራው ካል ብዙ ነገር አለ ማለት ነው። ሰይድ አርፈህ ተቀመጥ። ስለዚህ ማለት ነው እሷን ደግሞ 5000 ሪያሌን ይብን ራሴን አጠፋለሁ ነው ያለችው። እኔ እሱ ጋር ካልኖርኩኝ ራሴን አጠፋለሁ። ወንድሟ እንኳን ይህ ከይሰርሽ ግን ባል አይሆንሽም ሲላት እኮ ምንድን ነው ያለችው? ለምን ይካላሰርካትም በሰዓቱ የ4 ወር እርጉዝ ስትሆን ይካሰርኩ አልኩ። ለሰው ይምሰል አይደለም። አንተ ከሰው ከምትደበቅ ከጌታ ከፈጠረ ጌታ አትደበቅም። አይገርምም? ዛሬ ግን ማለት ነው ታፍርበታለህ። አባት የማይልሽ ወለድክ ማለት ነው። ምክንያቱም አንተ ልጅ የብትለው ቁርአን ላይ ግን ምን አለ መሰለህ፣ በዝሙት የተወለደ ልጅ በአባቱ አይጠራም፣ ይብን በእናቱ እንዲጠራ ነው የሚፈቅደው ማለት ነው። ይብን ማለት ነው። እኔ ግን አልሐምዱሊላህ በአባቱ የሚጠራ ልጅ ወለድኩኝ ማለት ነው። ዛሬ አባቱ አይረዳውም እንዲህ ነው እንዲህ ነው ልትል ትችላለህ። ግን 100% ከጌታዬ ተጠብቄ ማለት ነው በአባቱ መጥራት የምችል ልጅ አለኝ ማለት ነው። ስለዚህ ፍታኝ፣ ተፋታኝ። ስለ እኔ ስም አታንሳ። ስለ እኔ ስም ማለት ስለ አንተ ላውራ ካልኩ ማለት ነው ብዙ ታሪክ አለ። እኔ በህይወቴ ከልጅ አባት ካንተ ያሳለፍኩትን ታሪክ ባወራው ማለት ነው የእውነት ማለት ነው ሁለታችሁም ፈጣሪ የስራችሁን ይስጣችሁ ብዬ ነው የሄድኩት። በሃይማኖት አትሸፋፉ። ሃይማኖት እዚህ ውስጥ ምንም ስለማያገባችሁ።